እኔ እኮ አንተ ከማውራት በፊት ምንም አይነት ነገር አልተናገርኩም። ሚዲያም ላይ ሆነ ለጓደኞቼ፣ ለራሴ እንኳን ደግሜ አልተናገርኩም። ሴጣን አሳስቶ እኔ እኮ ነገርኩ። ሊያጋልጥህ ሊያዋርድህ ሲፈልግ፣ ማንነትህን ሊያሳይ ሲፈልግ ፈጣሪ በራስህ በገዛ ምላስህ እንድትለፈልፍ ነው ያደረገ። ለዛ ደግሞ እኔ መልስ ሰጠውኝ አይደለም፣ ሚዲያ ላይ ነው የተናገርኩት። እስቲ ልብ ካለህ ያን ቀን እንዳወራሁ ለምን ሚዲያው ላይ መልስ አትሰጥም? ለምን ውስጥ ለውስጥ ትሽለጠለጣለህ? ለምን? ቅሌትን ስለምታውቀው። እኔ እንኳንም አንተ የጀመርክልኝ እንጂ ሲጀመር መጨረሻው መውጣቱ አይቀርም ነበር። ግን እንኳንም አንተ ጀመርከው፣ እኔ በሰፊው የሆነውን ነገር እናገራለሁ። በሰፊው ማለት ነው። በጣም ግን በጣም ደስ የሚለው ነገር ምን እንደሆነ እያንዳንዷ ነገር ያወራናት ነገር አለች፣ አንዷም አልጎደለች፣ አንዷም ማለት ነው። እኔ ራሱ ደደብ እንዴ በዛ ልክ ደደብ ሆንኩኝ። በዚህ ፍጥነት እንዴት ያልቃል ይሄ ነገር? ሲያልቅ ከኋላው የሆነ ነገር እንዴት አለ ብዬ ያለማሰቤ I don't know። ምናልባት ለሁሉም ነገር ምክንያት ይኖረዋል። ለሁሉም ነገር ፈጣሪ የሆነን ሰው ሊያጋልጥ ማንነቱ፣ ማን ነው ያንተን ስራ የሚያውቀው? ስለ ዮኒ ማኛ ስራ የሚያውቅ አለ? ምንድን ነው የሚሰራው? ከሌላ ስራ እኔ I don't know፣ ሌላ ስራውን አላውቅም፣ ግን የሚሰራውን ስራ የሚያውቅ አለ ወይ? የለም። እኔ ግን አውቀዋለሁ ምን እንደሚሰራ።